ሙሴም እግዚአብሔርን ጌታ ሆይ እኔ አፈ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተናገርኸኝ ጀምሮ አፌ ትብ ሰው አይደለሁም። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ ዕውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው። ወገኖቼ፣ የእግዚአብሔር ሕዝቦች፣ እግዚአብሔር ከአንተ ጋር እሆናለሁ፣ በአፍህ የምትናገረውን እኔ አስተምርሃለሁ፣ እኔ እመራሃለሁ፣ እኔ ከፊትህ ነኝ ነው እግዚአብሔር የሚለው። እንዲህ ሲለን የማንታዘዝ ሰዎች፣ እግዚአብሔር ሲጠራን በተለያየ መንገድና ዘዴ ወደ እኛ ሐሳቡ ሲደርስ ልንታዘዝ ይገባናል። ወገኖቼ፣ ከብዙ መሥዋዕት፣ ከብዙ ጸሎት፣ ከብዙ ጾም እግዚአብሔርን መታዘዝ ይበልጣል። እጅግ አብዝቶ ይበልጣል። አብዝቶም ከፈጣሪ ጋር መከራከር አግባብም አይደለም። ሙሴ በዚህም አልቆመም። እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። የእግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፦ ሌዋዊው ወንድምህ አሮን አለ አይደለምን? እርሱ ደህና እንዲናገር አውቃለሁ። እነሆም ደግሞ ሊገናኝህ ይመጣል። ባየህም ጊዜ በልቡ ደስ ይለዋል። አንተም ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ። እኔ ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ። እርሱ ስለ አንተ ከሕዝቡ ጋር ይነጋገራል። እንዲህም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆናለህ። አያችሁ፣ አንተም በእግዚአብሔር ፋንታ ትሆናለህ፣ ትሆንለታለህ። እግዚአብሔር ምን ያህል የሚያምናቸውን የሚወዳቸውን ባሮቹን ከፍ ከፍ እንደሚያደርግ፣ አንዴ የመረጠውን ሰው ፈቃዱን እንዲፈጽም ፈቅዷልና እግዚአብሔር በግድ ወደዛ መንገድ ይመራል። አብዝቶ ክርክር ግን ከእግዚአብሔር ቁጣን ያመጣል። ሙሴም ሄደ፣ ወደ አማቱ ወደ ዮቶር ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወደ ወንድሞቼ ልሂድ አለው። ዮቶርም ሙሴን በሰላም ሂድ አለው። እግዚአብሔርም ሙሴን በምድያም ነፍስህን የሚሿት ሰዎች ሁሉ ሞተዋልና ተመልሰህ ወደ ግብፅ ሂድ አለው። ሙሴም ሚስቱንና ልጆቹን ወሰደ፣ በአህያ ላይም አስቀመጣቸው፣ ወደ ግብፅም አገር ተመለሰ። ሙሴም የእግዚአብሔርን በትር ይዞ ሄደ። እግዚአብሔርም ሙሴን አለው፣ ወደ ግብፅ ስትመለስ በእጅህ ያደረግሁትን ተአምራት ሁሉ በፈርዖን ፊት ታደርገው ዘንድ ተመልከት። እኔ ግን ልቡን አጸነዋለሁ፣ ሕዝቡንም አይለቅቅም። ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልሁህ፣ አንተም ትለቀው ዘንድ እምቢ አልህ። እነሆ እኔ የበኩር ልጅህን እገድለዋለሁ፣ ትለዋለህ። እግዚአብሔር ደጋግሞ ለሙሴ ይሠራ ዘንድ የሚገባውን የሕዝቡን ልጄ ብሎ የሚጠራውን የእስራኤልን ሕዝብ እንዲመራለት አንድ ጊዜ ቀብቶታልና አብዝቶ እየመከረው ነው። ሊናገር የሚገባውንም እየነገረው ነው፣ እያስተማረውም ነው። እንዲህም ሆነ፣ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው፣ ሊገድለውም ፈለገ። ሲፖራም ሚስቱ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለእኔ የደም ሙሽራ ነህ አለች። ከእርሱም ፈቀቅ አለ። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለች። እግዚአብሔርም አሮንን ሄደህ በምድረ በዳ ሙሴን ተገናኘው አለው። ሄዶም በእግዚአብሔር ተራራ ተገናኘው፣ ሳመውም። ሙሴም እግዚአብሔር በእርሱ ዘንድ የላከውን ቃል ሁሉ ያዘዘውንም ታምራት ሁሉ ለአሮን ተናገረው። ሙሴና አሮንም ሄዱ፣ የእስራኤልንም ልጆች ሽማግሌዎች ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ። ታምራቱንም በሕዝቡ ፊት አደረገ፣ ሕዝቡም አመኑ። እግዚአብሔርም የእስራኤልን ልጆች እንደ ጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ፣ ሰገዱ። አያችሁ ወገኖቼ፣ እንግዲህ እግዚአብሔር ምድሪቱን ከመጎብኘቱ በፊት፣ እግዚአብሔር የእስራኤልን ሕዝብ ነፃ ከማውጣቱ በፊት ጎበኘ። በደላቸውን፣ ግፋቸውን፣ በላያቸው የሚወርድባቸውን መከራ ሁሉ ተመለከተ። ለዚህም የመረጠውን ባሪያውን ሙሴን በፊቱ ላከ። እነሆ ተአምራቱን በእጁ ሁሉ አከናወነ። የእስራኤልም ልጆች በእርግጥም እግዚአብሔር እንደ ጎበኛቸው አመኑ፣ ሰገዱም። አሁን እኛስ ዛሬስ እግዚአብሔር ሕዝቡን ጎበኘ። ከእናቱ ጋር ሆኖ መድኃኔ ዓለም ምድራችንን ጎበኘ። የሰዎችን ልጆች ክፋት፣ ጥፋት፣ አመጽ፣ ኃጢአት፣ ግፍና በደል ሁሉ በተለይም በእሱ የታመኑት ሕዝቦቹ ላይ የሚወርደውን ውርጅብኝና የመከራ ክብደት ተመለከተ። እግዚአብሔር ሕዝቦችን ነፃ ያወጣ ዘንድ በዚህ የመጨረሻው አስከፊ ዘመን ደግሞ ዛሬም እግዚአብሔር ፍርዱን አጸና። ዛሬም ለዓለም ሕዝቦች ተናገረ፣ ፍርዱንም ገለጠ። ኢትዮጵያ የዓለም ብርሃን መልእክታት 15 ዓመት ሙሉ በመላው ዓለም በተከታታይ ለሕዝብ ተገለጡ። እጅግ ጥቂቶች ብቻ ሰሙ። የሚበዛው የዓለም ሕዝብ፣ እጅግ ብዙ ሕዝብ ግን ንቆና አቃሎ ተወው። እነዛ ጥቂት ሕዝቦች ግን አመኑ። የሚደረገውንም እንደ ፍርዱ የሚከናወነውንም እያንዳንዷን ነገር በማስተዋል ተመልክተው አመኑ። በእግዚአብሔርም ፊት ወደቁ፣ ሰገዱ፣ አመሰገኑ። ዛሬ ጥቂቶቹ ውስን ቁጥር ያላቸው የእግዚአብሔር ሕዝቦች በየበዓታቸው፣ በየሥራቸው፣ በየመኖሪያቸው፣ በያሉበት ሆነው ጥቂቶቹ አምነው እግዚአብሔርን ደረስክልን፣ መጣህልን፣ እኛ ባሮችህ ተሰቃይተናል፣ እኛ ልጆችህ ወድቀናል፣ አፍረናል፣ ተዋርደናል፣ ተቀጥቅጠናል፣ ተርበናል፣ ተጠምተናል፣ ታስረናል፣ ተሳደናል፣ ደረስክልን አምላካችን እያሉ በእንባ እግዚአብሔርን እያመሰገኑ አጎንብሰው እየሰገዱ የኢትዮጵያ የዓለም ብርሃን መልእክታትን እያደመጡ እግዚአብሔርም የራሱ እስትንፋስ መሆኑን የራሱ ቃል መሆኑን ከልብ የጠየቁትን ሁሉ መልስ እየሰጠ ሁሉንም ግልጽ እያደረገ ዛሬ እኛ ራሳችን በምንደመምበት መጠን እግዚአብሔር ሥራውን እያከናወነ ይገኛል። እኛ ዕቃዎቹ ነን። እግዚአብሔር ሕዝቦች፣ ወገኖቻችን፣ አባቶቻችን፣ እናቶቻችን፣ ወንድም እህቶቻችን እንዲሁም ልጆቻችን እንደናንተው እኛም የእግዚአብሔር ዕቃ ነን። ከእናንተ ብናንስ እንጂ ከፍታ የለንም። እግዚአብሔር ሁላችንንም ነው የጠራው። ስለዚህ ታምነን እንደመረጠን ልናገለግለው ይገባናል። ልንታመንበት ይገባናል። ዛሬ እንደምታዩት 8,000 ሚሊየን ሕዝብ የተጠጋ ዓለምን አልብሷታል። ነገር ግን በቁጥር በሺዎች የሚቆጠር ሕዝብ ብቻ እኮ ነው እግዚአብሔር ፊት ያለው፣ ጸንቶም የቆመው፣ ድምፁንም የሚያደምጠው፣ ታምኖም የሚታዘዝ፣ የሰማውንም የተቀበለ፣ በፍቅርም እየተመላለሰ ያለ ጥቂት ሕዝብ እኮ ነው ወገኖቼ። ጥቂቶች ተመዝገቡ ብለን ስንል በእምነት ጥቂቶች ተመዘገቡ። እግዚአብሔር ጥሪው አመጣጡ ሁሉ ሰዎች ባዘጋጁት መንገድ እኮ አይደለም ወገኖቼ። ይህ ሰው ዝግጅትና መንገድን አይደለም እግዚአብሔር የሚከተለው። እግዚአብሔር የሚከተለው በራሱ ፈቃዱ ወዳዘነበለችበት ነው። ማንም መካሪ፣ ማንም አስተማሪ፣ ማንም በጸባዖት ፊት የቆመ መንገድ የሚያመላክት ማንም ፍጥረት የለም። እግዚአብሔር እግዚአብሔር ነው። እግዚአብሔር ነው ሰዎችን የሚመራ፣ የሚያስተምር፣ የሚመክር። ስለዚህ ሲመጣም መካሪ፣ ዕቅድ አውጪ፣ ነዳፊ፣ ስልት ቀያሽ አያስፈልገውም። እሱ በፈቀደው መንገድ ሁሉን ያደርጋል። በዛም መሰረት እግዚአብሔር ተናገረ። ብዙዎች ባላስተዋሉት መንገድ እግዚአብሔር ለበጎ ሥራው ጠራ። የተወሰኑትም ሰሙ፣ ተቀበሉ። በየበዓታቸውም ሆነው እግዚአብሔርን አመሰገኑ። ዛሬ በመላው ዓለም የተበተኑት ወገኖቻችን የትጉሃን መማክርት የጽዋ ማኅበር መስርተው የእግዚአብሔር ፍቅር ውስጥ ሆነው በእግዚአብሔር ተስፋ ጸንተው ለትንሣኤው የሚያጠብቃቸውን ስንቅ እያዘጋጁ ከእግዚአብሔር ፊት በስሙ እየተሰበሰቡ ከእሱ እየተማሩ ይገኛሉ። እግዚአብሔር እያስተማረ ለበጎ ዘመን እንደሚያበቃቸው ምንም አያጠራጥርም። ወገኖቼ በአገራችን በኢትዮጵያም በመላው ዓለም የተበተናችሁ በኢትዮጵያ ዓለም ብርሃን ቤተሰብነት በብርሃን የምትመላለሱ በፍቅር የምትመላለሱ በጽናት የቆማችሁ ወንዶችም ሴቶችም የእግዚአብሔር ሕዝቦች በርቱ፣ ጽኑ። እግዚአብሔር ደርሷል። እናንተን እንቁ ልጆችን ይታደጋል። የናቋችሁ ይናቃሉ፣ የረገሟችሁ ይረገማሉ፣ የጠሏችሁ ተጠልተዋል፣ ያሳደዷችሁ ትቢያ እስኪሆኑ ድረስ ይሳደዳሉ። ያስራቧችሁ፣ ያሰሯችሁ፣ የገደሏችሁ፣ የነጠቋችሁ፣ ያሰቃዩአችሁ በብዙ ሺህ እጥፍ ይህንኑ ዋጋ ይከፍላሉ። ይህ የማይናወጽ የእግዚአብሔር ቃል ነው።
ወገኖች፣ የእግዚአብሔር ሕዝቦች፣ ይህ እንግዲህ እውነት ነው። የእግዚአብሔርን ቃል እኛ በጽናት የምንታመን ነን። የእግዚአብሔር ቃል ዘመንን ሁሉ የሚዳኝ ቃሉ ነው። ዛሬም ይዳኛል። ከዚህ በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን ስለቅቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። አያችሁ፣ ዛሬ እንዲህ እያሉን አይደለም? የእኛ አገር ገዢዎች ትሰሟቸዋላችሁ ሲገሰሉ፣ ስልጣኑን በጉልበታቸው በጥበባቸው በብልሃታቸው ያገኙት ይመስል የዲያብሎስ አገልጋዮች እግዚአብሔርን የት እናውቀዋለን እኮ ነው የሚሉት። ንቀዋል። እግዚአብሔርንና ፈቃዱን አቃለዋል። አናውቀውም። ማን ነው የእስራኤል አምላክ? ማን ነው የኢትዮጵያ ተዋሕዶ ኦርቶዶክስ አምላክ? እናፈርሳታለን፣ እናጠፋታለን ብለው ዛሬ እየደከሙ ያሉትን መሪዎች አትመለከቷቸውም? ደፋሮች። በእውነት ነው የምላችሁ፣ እኔ የልዑል ባሪያ እዚሁ ላይ ነው የምነግራችሁ። ምድር ሰማይ ምስክር ይሁኑ። አይተውትም ሰምተውትም በአያቶቻቸውም በቅድመ አያቶቻቸውም ያላዩትን ያልሰሙትን በታሪክም ያልተጻፈ ያልተመዘገበውን ብርቱ ቅጣት፣ ብርቱ ቁጣ፣ ብርቱ ጥፋት በእነዚህ በትዕቢት በሚገሰሉ በዚች በከበረችው በኢትዮጵያ ምድር ላይ አለቃና ምንዝር ሆነው ምድሪቱን በሚያጠፉ ላይ ከዋናው ጀምሮ እስከ ታች ምንዝሩ ድረስ የስቃይን አይነት የመከራን አይነት እንዴት እንደሚቀበሏት በቅርብ ያዩታል። እኔ እግዚአብሔር አገለግለው ዘንድ የጠራኝ ባሪያው ነኝ። እናንተም እንደዛው ናችሁ። ሁላችንም እንደዛው ነን። እነሆ በአብርሃም በይስሐቅ በያዕቆብ አምላክ ዛሬ አረጋግጬ እነግራችኋለሁ። ማንም ያላየው፣ ማንም ያልተመለከተውን፣ ማንም ያልሰማውን አስደንጋጭና ብርቱ ዋጋ የዚህ ዘመን እርኩሳኖች፣ የዚህ ዘመን ትውልድ አጥፊዎች፣ የዚህ ዘመን የእግዚአብሔር ጠላቶች፣ የዚህ ዘመን የእግዚአብሔር ሕዝቦች፣ የተዋሕዶ ኦርቶዶክስ እምነት ጽኑ አማንያን ሕዝቦች ጠላት የሆኑ ሁሉ ትቢያና አቧራ ይሆናሉ። ሞትን አብዝተው አብዝተው ይለምናሉ። ይህ ደግሞ ይከናወናል። ቃሉን እሰማ ዘንድ እስራኤልን እለቅቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልን ደግሞ አልለቅም አለ። እነርሱም የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይጥልብን የ3 ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሰዋ እንለምንሃለን አሉት። የእግዚአብሔር ሕዝቦች ትሑታን ናቸው። በአክብሮት መልስ ሰጡት። የግብፅ ንጉሥም አንተ ሙሴ አንተም አሮን ሕዝቡን ለምን ሥራቸውን ታስፈታዋቸዋላችሁ? ወደ ተግባራችሁ ሂዱ አላቸው። ፈርዖንም እነሆ የምድሩ ሕዝብ አሁን በዝቷል፣ እናንተም ሥራቸውን ታስፈቷቸዋላችሁ አለ። ፈርዖንም በዚያን ቀን የሕዝቡን አስገባሪዎች ሹማምንቱንም እንዲህ ሲል አዘዘ። እንደ ወትሮው ለጡብ ሥራ ደግሞ ገለባ ለሕዝቡ አትስጡ። ነገር ግን እነርሱ ሄደው ገለባ ይሰብስቡ። ቀድሞ ያደርጉት የነበረውን የጡብ ቁጥር በእነርሱ ላይ አድርጉት፣ ምንም ከእርሱ አታጉድሉ፣ ሥራ ሰልችተዋልና። ስለዚህ ለአምላካችን እንድንሰዋ እንሂድ እያሉ ይጮኻሉ። እርሱንም ያደርጉ ዘንድ በሰዎች ላይ ሥራው ይከብድባቸዋል።
ከንቱ ቃልንም አያስቡ። የሕዝቡም አስገባሪዎች ሹማምንቶች ወጡ። ሕዝቡንም ፈርዖንም እንዲህ ይላል፣ ገለባ አልሰጣችሁም፣ እናንተ ሂዱ፣ ከምታገኙበትም ስፍራ ገለባ ሰብስቡ፣ ከሥራችሁ ግን ምንም አይጎድልም አሏቸው። ሕዝቡ ስለ ገለባ እብቅ ሲሰበስብ በግብፅ ምድር ሁሉ ተበተነ። አስገባሪዎችም ገለባ ትቀበሉበት እንደነበረ ጊዜ የቀን ሥራችሁን ጨርሱ እያሉ አስቸኰሏቸው። የፈርዖን አስገባሪዎች ቀድሞ ታደርጉ እንደነበራችሁ ትናንትና ዛሬ የተቆረጠውን ጡብ ስለምን አትጨርሱም እያሉ በእስራኤል ልጆች ላይ የተሾሙትን አለቆችን ገረፉ። አያችሁ፣ የእግዚአብሔር ባሮች ሄደው ምክር ስለሰጡ፣ ትእዛዙን የእግዚአብሔርን ስለነገሩ በንቀትና በትዕቢት የተሞላው ፈርዖን፣ ጥጋበኛው ፈርዖን፣ የእሱም ምንዝሮች አለቆች ጥጋበኞች የእስራኤልን ሕዝብ ከበፊቱ ግፍ አገዛዛቸው እጅግ አክብደው እየቀጠቀጡና እየገረፉ ያስጨንቋቸው ገቡ። የእስራኤል ልጆች አለቆችም ወደ ፈርዖን መጡ። ለምን በባሪያዎችህ እንዲህ ታደርጋለህ? ገለባ አይሰጡንም፣ የጡቡንም ሥራ እንድንሠራ ያዙናል። እነሆ ባሪያዎችን ይገርፉናል፣ ግድፈቱን ግን በአንተ ሕዝብ ላይ ነው ብለው ጮኹ። እርሱ ግን ሰልችታችኋል፣ ሰልችታችኋል፣ ስለዚህም እንሂድ ለእግዚአብሔር እንሰዋ ትላላችሁ። አሁንም ሂዱ፣ ሥራ ስሩ፣ ገለባ አይሰጧችሁም፣ የጡቡን ቁጥር ግን ታመጣላችሁ አላቸው። የእስራኤል ልጆች አለቆች ዕለት ዕለት ከምትሰሩት ከጡብ ቁጥር ምንም አታጉድሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ከፈርዖንም ዘንድ ሲወጡ ሙሴና አሮን በፊታቸው ቆመው ተገናኟቸው። እነርሱም በፈርዖንና በባሪያዎች ፊት ሽታችንን አግምታችኋልና ይገድሉንም ዘንድ ሰይፍም በእጃቸው ሰጥታችኋልና እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው። አያችሁ፣ በራሱ በእግዚአብሔር ሕዝብ ፈተና ይመጣል። እኛም ላይ ዛሬ በእግዚአብሔር ሕዝብ ፈተና መጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥላ ስር የተሰበሰበው ሕዝበ ክርስቲያን ዛሬ በኢትዮጵያ ምድር ያለው ከ50 ሚሊዮን አያንስም።
በስመ አብ ወወልድ ወመንፈስ ቅዱስ
አገልጋዩና ምዕመኑን ስደምሩት ማለታችን ነው።
አሐዱ አምላክ አሜን።
ታዲያ እኛ ይህም መልእክት አድራሾች ለእነሱም
አንድ እምነት፣ አንዲት ጥምቀት፣ አንዲት የተዋሕዶ እምነት፣ አሸናፊዋ እምነት
ለቤተ ክርስቲያን አለቆችም ለመንግስትም መንግስት ለተባለው ለእነዚህ ሁሉ መልእክቱን አድርሰናል። የእግዚአብሔርን ሕዝብ ልቀቁት፣ አትሰሩት፣ የእግዚአብሔርን ፈቃድ ይወቅ ይስማ፣ እግዚአብሔር ወዳዘዘውም ጎዳና ይጓዝ፣ እውነቱን ይረዳ ብለን ባልን
እንደ ከዋክብት ለዘላለም የደመቁትን አባቶቻችንን የፈጠረ የመራ ያስተማረ ያነጸ
እኛን አሳደዱ፣ መከራ አከበዱ፣ እጅግ ብዙ ጥፋትን በሕይወታችን ላይ አደረሱ።
ሙሉ ሰው ያደረገ የረቀቁትን በሥጋ ዓይን የማይታዩትን ሁሉ ሕልው ያደረገ
ዛሬ ለእናንተ ልንነግር አንፈልግም።
የአማልክቶች ሁሉ አምላክ የነገስታቶች ሁሉ ጌታና አምላክ
ከሁሉም በላይ የመረረንና እጅግ ከብዶ የታየን ደግሞ በራሳቸው በእግዚአብሔር ሕዝቦች በቤተ ክርስቲያናችን ልጆች የደረሰብን ክፋትና ግፍ ነው።
የአብርሃሙ ሥላሴ ስሙ ይባረክ ይመስገን።
ዛሬም እናንተ ላይ እየደረሰ ነው። ቤተ ክርስቲያን አትሰብሰቡ፣ የጽዋ ማህበር እንደ አባቶቻችሁ እንደ ቀደሙት አያቶቻችሁ አታድርጉ፣ አትመስርቱ እያሉ ከቤተ ክርስቲያን እስከ ማባረር እስከ ማሳደድ ደርሰዋል።
ከዘላለም እስከ ዘላለም ምስጋና እንደ ጅረት ይፍሰስለት። አሜን። ለአምላካችን ለፈጣሪያችን ለወደደን ላጸናን ወዶን የልጅነትን ክብርን ላጎናጸፈን
አያችሁ ወገኖች፣
በእናቱ በድንግል ፍቅር የእናትነትን ጥልቅ ፍቅር ላለበሰን ድንቅ መካር አምላክ በውኑ ምን እንከፍለዋለን?
ትላንት የተደረገው በእኛም ላይ እየተደረገ ነው። ግን ጉዞው ተጀምሯል። የእግዚአብሔር እጅ እየከበደች እጁ እየበረታ ጠላትም በትዕቢቱ እየበረታ እንደ ፈርዖን ልቡን እያደነደነ ይሄዳል።
አሁንም ሁሌም
በመጨረሻ ግን ዋጋውን ያገኛል። ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ስላክኸኝ?
ለዘላለም ስሙ ይባረክ እንላለን።
በስምህ እናገር ዘንድ ወደ ፈርዖን ከገባሁ ወዲህ ይህን ሕዝብ አስከፍቶታልና አንተም ሕዝብህን ከቶ አላዳንኸውም አለ።
አሜን። እናታችን ቅድስተ ቅዱሳን ድንግል እምዬ ስሟ ይባረክ።
አዎ ሙሴ የመጀመሪያው ተግባር ስለሆነ አጉረመረመ።
በዚህ ሁሉ የጥፋት ዓለም ዲያብሎስ በነገሰበትና አዛዥና ናዛዥ በሆነበት ምድር ለእግዚአብሔር ክብር ለፈቃዱ ለመመስገኑ በፍቅር ለመመለኩና ለመወደዱ ከልብ የምንወደው እንሆን ዘንድ ላስተማረችን ዛሬም በእናትነት
እንግዳ ነው፣ ለሥራውም እንግዳ የመጀመሪያ ተግባሩ ነው። እግዚአብሔርም ይህንን ስለሚያውቅ አለው። እግዚአብሔርም ሙሴን አለው፣ በጸናች እጅ ይለቃችኋልና፣ ልብ በሉ፣ በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁንስ በፈርዖን የማደርገውን ታያለህ አለው እግዚአብሔር።
ፍቅሯ ታምነን እንድንቆም ላበረታችን ድንግል ስሟ ይባረክ፣ አሜን።
ወገኖቼ እግዚአብሔር ሐሳቡን ይፈጽም ዘንድ ምንም የሚያቆመው ምድራዊ ኃይል
ከልጅነታችን ጀምሮ በተራዳኢነታቸው በፍቅራቸው ለጠበቁን በችግራችን በየዕለቱ ውጣ ውረድ ሕይወታችን ለተራዱን
እንደ ፈርዖን ልባቸው የደነደነ የዘመናችንም መሪዎች፣ ምንዝሮች፣ አለቆች፣ የሃይማኖት መሪ ነን የሚሉ ሁሉ ልባቸው አደንድነዋል። በትዕቢት ተሞልተዋል። በግፍ ሥራ ጸንተዋል። እግዚአብሔርን ንቀዋል።
ላማለዱን ከጠላት የረቀቀ ጥቃት ሁሉ ከልዑል ዘንድ እየተላኩ ለተዋጉልን
እግዚአብሔር ደግሞ ፍርዳቸውን እንደ ፀሐይ ያወጣዋል። ብርቱ ዋጋ ያስከፍላቸዋል።
ቅዱሳን ሊቃነ መላእክት ምስጋና ይሁን፣ አሜን።
በዚህ አጋጣሚ ይህን ትምህርቴን በአጋጣሚ የምትሰሙ ይህንንም የእምነት ጉዟችንን የምትንቁ የእግዚአብሔርን ፍርድ የእግዚአብሔርን መልእክት ኢትዮጵያ የዓለም ብርሃን መልእክታትን የምትንቁ የየቤተ ክርስቲያኑ የየአድባራቱ አለቆች፣ የወንጌል ሰባኪ ነን የምትሉ መምህራኖች፣ ሌሎችም ከእናንተም በላይ የሆኑት ሁሉ ዛሬ ላረጋግጥላችሁ እወዳለሁ።
በእግዚአብሔርም በድንግልም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በዘመን ሁሉ ለቀናች በእግዚአብሔርም ስለተወደደች በዘመናት ሁሉ በሚፈስባት የመከራ እሳትም እንደ ወርቅ የነጠረች የተዋሕዶ እምነት ልጆች እንደምን ሰነበታችሁ?
ከዚህች ዕለት በኋላ ፍርዳችሁ በእናንተ ላይ ወጥቷል።
በውኑ እንደ መድኃኔዓለምና ድንግል ልጆች የተወደደ በልዑል ፊት የከበረ አለ ወይ?
ይከተላችኋል፣ ዋጋም ትከፍላላችሁ። የእግዚአብሔርን ሕዝብ ነፃ እንዳይወጣ መንገድ የዘጋችሁ፣ እጅና እግሩን ጠፍራችሁ ለፈርዖን፣ ለዘመኑ ፈርዖን፣ ለዚህ ዘመን ፈርዖን፣ ለአገራችን ገዢዎች፣ ለመናፍቃን፣ ለእስልምና አክራሪዎች፣
በእርግጥ ነው የምነግራችሁ፣ ማንም የለም፣ በፍጹም የለም፣ የለም። እግዚአብሔር በስስት የሚያያችሁ፣ የሚጠብቃችሁ፣ የሚመራችሁ፣ በነገር ሁሉ ክንዋኔ የሚያስተምራችሁ፣ እንደ ወርቅ አንጥሮና አበልጽጎ ሙሉ ሰው እያደረጋችሁ ያላችሁ ወገኖቼ እኔንም ከእናንተ ስለደመረኝ በስስት ነው የማያችሁ።
ለዓለም አቀፍ የዲያብሎስ መንግስታት አሽከሮች አሳልፋችሁ ሰጥታችሁታል። የምትታዘዙት እነሱን ነው። የእነሱን ፈቃድ ነው የምትፈጽሙት። ቤተ ክርስቲያናችንን የዲያብሎስ መጨፈሪያ፣ የእሱ ሥራ ማከናወኛ አድርጋችኋል።
በዚህ በኃጢአት በጠፋ ፍጹም በጨለማ ዓለም በተከደነ ዓለም ውስጥ እንደ ሻማ እያበራችሁ ያላችሁ ወገኖቼ ስለምን በስስት አትታዩም?
በእግዚአብሔር ገንዘብ ላይ ሰልጥናችሁ አስራት በኩራቱን ሁሉ ሰብስባችሁ የዲያብሎስ አገልጋዮች ሆናችኋል።
እስኪ ዙሪያችሁን እዩት። ስንት እውነትን የጨበጠ በፈጠረው አምላክ የሚታመን ቅን የዋህ የሆነ ፍቅሩ ያለ ሽንገላ የሆነ ሩህሩህ ትሁት ሰው ታገኛላችሁ?
ከእግዚአብሔር ትመገባላችሁ፣ ከእግዚአብሔር ገንዘብ ትወስዳላችሁ፣ ለዲያብሎስ ታገለግላላችሁ። ሕዝባችሁን ለመከራ አሳልፋችሁ ትሰጣላችሁ።
የለም። ቀጣፊ፣ አታላይ፣ ውሸታም፣ ሸንጋይ፣ ከሃዲ፣ ለሰው ፍቅር አክብሮት ትሕትና የሌለው ጨካኝ፣
ሰቆቃና መከራ በላዩ ላይ እንዲወርድ ታደርጋላችሁ። ፍርዳችሁ እንደ ፀሐይ ወጥቷል፣ አይቀርላችሁም፣ ትከፍላላችሁ። በዚህ ትምህርት ይህንን ነው የምነግራችሁ።
በእውቀቱ በሀብቱ የሚመጻደቅ፣ በተንኮል በተሞላ ጥበብ የሚመካ፣ ፈጣሪን የካደ ግብረ ሰዶም አመንዛሪ፣ ዘረኛ ምን ተቆጥሮ ያልቃል?
በአጋጣሚ ባልፎ ገደም ይህም መልእክት ከሰማችሁ ጊዜና ሰዓት ሳታጠፉ በተለይ በየደብሩ ያላችሁ አለቆች፣ አስተዳዳሪ ነን የምትሉ ፈጥናችሁ ነፍሳችሁን ታደጉ።
ዙሪያችሁን የሞሉት እነዚህ አይደሉም እንዴ? ይሄ ሁሌ የምታዩት አይደለም እንዴ?
እጅግ ጥቂት ቀናት ናት የቀረቻችሁ።
ዘወትር እንደሮጠ ለክፋት እግሩ እንደበረረ ለጥፋት እንደተጋ እንቅልፍ አጥቶ እንደበረረ ይወጣል ይወርዳል፣
ፈጥናችሁ ራሳችሁን ከጥፋት አውጡ። እግዚአብሔርም ሙሴን ተናገረው አለው፣ እኔ እግዚአብሔር ነኝ።
አንድም ቀን ሳይሞላለት አንድም ቀን ሕሊናው ሳይረካ በግፍ እጁ በደም እንዳጨማለቀ
ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር።
በክፋት በጥፋት
የተሰደዱባትንም ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምሁ።
በዚህ ሁሉ አለመታከት ሲወጣ ሲወርድ የሚኖረውን ትውልድ በፊታችሁ እስቲ ቆም በሉና እዩት እስቲ ዙሪያችሁን ተመልከቱ።
ደግሞ እኔ ግብፃውያን የገዟቸውን የእስራኤልን ልጆች ልቅሶ ሰማሁ፣ ቃል ኪዳኔንም አሰብሁ።
ምን ሰንቆ ነው ከቤቱ የሚወጣው? በቃ ለጥፋት፣ ለክፋት፣ ለተንኮል።
ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዢነታችሁም አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ።
እግዚአብሔርን አያስብም እኮ አያውቀውም። ነጋለት ሩጫ ነው፣ መሸለትም ለጥፋት ነው። ነጋም ወገኖቹና ወንድሞቹን የሚያጠቃበትን የሚጎዳበትን ሲያሰላና ሲያወጣ ሲያወርድ ነው።
ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ።
ልዑል ከላይ ሆኖ ሲመለከት በሱ ፈቃድ እሱን በመፍራት ሕጉን በመጠበቅ በእሱ በመታመን የሚመላለሱ እንዳሉ ያይ ዘንድ ዘወትር ምድርንና ሁለመናዋን ያያል።
እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆኑ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁባት ምድር አገባችኋለሁ።
በፊቱ አንዳች የሚሰወር የለምና ሁሉን ይመለከታል።
እርሷንም ርስት አድርጌ
ነገር ግን ደስ የማያሰኙት በእምነታቸው ደስ የሚያሰኙት በእምነታቸው የማይደራደሩት ጥቂት ወዳጆቹን ሲያይ ደስ ይለዋል።
እሰጣችኋለሁ፣ እኔ እግዚአብሔር ነኝ። ሙሴም ይህንን ለእስራኤል ልጆች ተናገረ።
ሁሉም የማለት ያህል ምድርን የከደነ የአዳም ዘር በሙሉ ደግሞ ክዶት ንቆት ከፈቃዱም ከትእዛዙም የወጣ የናቀ ያቃለለ እንዲያውም ወገኖቹን የሚዋጋ ሕዝብን እየተመለከተ እዚህ ዘመን ድረስ በትዕግስት ተሸክሞ አድርሷል።
እነርሱ ግን ከሰውነታቸው መጨነቅ ከባዱም ሥራ የተነሳ ቃሉን አልሰሙትም። አያችሁ፣ እግዚአብሔር የሰጠውን ተስፋ፣ እግዚአብሔር የሚናገረውን ነገር ዛሬ እኛ እየተናገርን አይደለም? ትላንትም ለእስራኤል ሕዝቦች እኮ እግዚአብሔር በብርቱ ቃል በጸና ቃል
የካዱትን የናቁትን በምትኩ ዲያብሎስንና ድርሰቱን የሚያመልኩትን ምድርን ራሳቸው የፈጠሯት ያህል የሚታበዩትን በእውቀታቸው በፈጠሩት ቁሳቁስ መነጽርነት ሁሉን የሚያዩትን ፍጹም ከእግዚአብሔር የተጋጩትን እያየ አንድ ቀን ወደ ልቡናቸው ይመጣሉ ብሎ ረጅም ዘመናትን ታግሶ ቢጠብቅም አልሰሙትም፣ አልተመለከቱትም፣ አላዩትም፣ አልፈለጉትም።
ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ዛሬም ሊያጸና እንደመጣ፣ ሊታደጋቸው እንደመጣ፣ ቃሉንም እንደሚያጸና ሲነግራቸው ያዳምጡና ይመለከቱ የነበሩት የእግዚአብሔርን የፍርድ ቃል ለነሱ የሚሆነውን የተስፋ ቃል ሳይሆን በእጃቸውና በፊታቸው የሚከናወነውን መከራቸውን ብቻ ነው የሚያስቡት።
ይህንን እውነተኛው በቁጥር ኢምንት የሆንን ልጆቹ እንመሰክራለን።
ልክ የዛሬው ትውልድም እንዲሁ ነው የሚያደርገው ወገኖቼ።
በዓይናችንም ይህንኑ እውነት እየተመለከትን እንገኛለን።
ስትነግሩት የሚያዳምጠው የስጋውን ጉዳይ ነው። የሚያዳምጠው በኑሮ መጎዳቱን ነው። የሚያዳምጠው መራቡን፣ የሚያዳምጠው በመንግስት የሚገጥመውን ፈተና፣ የሚያዳምጠው ችግሩን ነው፣ ኑሮውን ነው፣ የየዕለት ኑሮውን ነው የሚያዳምጠው።
የልዑል ኃይለ ቃል ከንጉሥ ዳዊት ላይ የሰፈረውን እንመለከታለን። መዝሙር 111 በቅንፍ 112
እግዚአብሔርን ታምኖ እግዚአብሔር የገባለትን ተስፋ ታምኖ እየተራበም ቢሆን ወደ እግዚአብሔር እጅ ቢወድቅ ኖሮ ዛሬ የሚበዙ ሕዝቦች በእግዚአብሔር ነፃ በወጡ ነበር።
አባታችን ዳዊት እንዲህ ይላል። ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው።
ግን ይህን ተስፋ አድርገው የኪዳኑንም ቃል አስበው እግዚአብሔር የታመነ አምላክ መሆኑንና ሰው እንዳልሆነ እንደ ሰው ከፍና ዝቅ በቃል ውስጥ እንደሌለ የተረዱ የእግዚአብሔር ቤተሰቦች ግን ፍቅሩ ምን እንደሆነ፣ ቃሉ ምን እንደሆነ፣ እንዴትስ እንደሚያጸናው እየተማሩና በውስጡም በብርሃን እየተመላለሱ ዛሬ በየማኅበራቱ በትጉሃን መማክርት፣ በጽዋ ማኅበራት፣ በመተሳሰብ በፍቅር ሁሉንም እያዩት ይገኛሉ።
ወገኖች፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ትእዛዙን መውደድ፣ ፈቃዱን መውደድ፣ የመረጠውን መንገድ መውደድ ምስጉን ያስብላል፣ ምስጉንም ያሰኛል በእግዚአብሔር ፊት። እንዲህ የሚያደርግ ሰው ደግሞ እግዚአብሔር ምን ያደርግለታል የሚለውን ሲቀጥል ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች።
ወገኖቼ፣ የእግዚአብሔር ሕዝቦች ዛሬ በንጽጽር እያየን ያለነው የእስራኤልን ሕዝቦች የውጣ ውረድ ሕይወት ወደ ነጻነት ያደረጉትን ጉዞ እንደሆነ ሁሉ እናንተም የዛሬው የእግዚአብሔር ሕዝቦች አላስተዋላችሁትም እንጂ እግዚአብሔር ጉዞውን እንድትጓዙ ካስጀመራችሁ 15 ዓመት አልፏል።
ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። መሐሪና ይቅር ባይ ጻድቅም ነው። አያችሁ፣ የእግዚአብሔር ሰው መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርድም ነገሩን ይፈጽማል።
በጉዞ ላይ ናችሁ። ወደ ነጻነት ጉዞ፣ ወደ ኢትዮጵያ ትንሣኤ፣ ወደማይቀረው ብርሃናዊው ዘመን ጉዞ ጀምራችኋል።
በፍርድም ነገሩን ይፈጽማል። እውነትን እውነት ሐሰቱን ሐሰት ብሎ ያጸናል እንጂ በሽንገላ በእግዚአብሔር ፊት አይቆምም።
በኢትዮጵያ ዓለም ብርሃን ታቅፋችኋል።
ለዘላለም አይናወጥም።
በእግዚአብሔር ቃል እየተጽናናችሁ ነው።
የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገር አይፈራም።
የአባቶቻችሁን እምነት ለማጽናት፣ የአባቶቻችሁን ድንበር ለማጽናት፣ ድንበሩም እንደጸና እንዲዘልቅ ለማድረግ አባቶቻችሁ የተከሉትን ሥርዓትና የእምነት አካሄድ ዛሬ እነሆ እየተማራችሁ ነው።
ዛሬ ያላችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የተመረጣችሁ የእግዚአብሔር ልጆች ከክፉ ነገር አትፍሩ።
አንዱም የጽዋ ማኅበር ነው።
ስለምን ትፈራላችሁ?
አባቶቻችን ስለ እምነት ምልክት አድርገው የሚያጸኑበት፣ የሚወያዩበት፣ ዘወትር በፍቅር የሚገናኙበት፣ እግዚአብሔርን በዝክር በምስክር ሁሌም የሚያስቡበት ታላቁ የእምነታቸው የጥንካሬ ምስጢር ነው።
ብዙ ገና በዓለም ላይ ብዙ ጥፋት ይመጣል። የጻድቅ መታሰቢያ ለዘላለም ይኖራል ነው። ትሻገራላችሁ እንጂ የሚያውካችሁ የሚያቆማችሁ ምንም ምድራዊ ኃይል የለም። ልትፈሩም አይገባም። በእግዚአብሔር ለመታመን ልቡ የጸና ነው ነው የሚለው የዚሁ የዳዊት ቃል፣ የእግዚአብሔር ቃል።
እኛም ወደዛ ነው፣ ወደ ብርሃናዊ ሕይወት ነው እየተመለስን ያለነው፣ ወደ አባቶቻችን እውነት።
ዳዊት እግዚአብሔር በገለጸለት እግዚአብሔር መንፈስ ቅዱስ በልቡ ያኖረውን በገናውን እየደረደረ የተነበየው ትንቢት ኃይለ ቃል የእግዚአብሔር ኃይለ ቃል ነው።
ይህንን እውነት ነው ዛሬ ላሉት ወገኖቻችን እያስተማርን እየመከርንም ያለ ነው። ምንም የመከራው ሰዓት ከፊታችን እየገሰገሰ ቢመጣም እኛ ዘወትር ከመማርና እርስ በርስ ከመማማር እግዚአብሔር የሚነግረንን ቃሉን ከማሰላሰል በዛም ጸንተን ከመቆም
በጠላቶቹ ላይ እስኪያይ ድረስ ይላል ልቡ ጽኑ ነው፣ አይፈራም። በእግዚአብሔር የሚታመን ሰው ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ አይፈራም። ልቡ ጽኑ ነው።
ከእንጀራ አብልጦ ለእኛ ሕይወትና ተስፋ የሚሆነንን የእግዚአብሔር ቃል እየተመገብን እነሆ እናድጋለን፣ እንጸናለን።
በተነ ለችግረኞችም ሰጠ ይላል። ቸር ነው፣ ሰጪ ነው። ጽድቁ ለዘላለም ይኖራል። ቀንዱ ስሙ በክብር ከፍ ከፍ ይላል።
በእግዚአብሔርም ፊት በፍቅር በሱ የቸርነትና የጸጋ ከለላ ውስጥ ሆነን እንመላለሳለን።
ኃጢአተኛም አይቶ ይቆጣል። ልብ በሉ። ሲተነኩሏችሁ፣ ሲጣሏችሁ፣ ሲንቋችሁ፣ ሲያቃልሏችሁ፣ በጎ ባሰባችሁላቸው ክፉ ሲመልሱላችሁ፣ ወደ በጎ ጎዳና ኑ ስትሏቸው የማይፈቅዷችሁ፣ በእናንተ ላይ ክፉን ሁሌ የሚያስቡ ኃጢአተኞች ሁሉ ከእነሱ ዘንድ ያለው በራሳቸው ላይ የሰፈረው ክፉ ጠላት ዲያብሎስ ነው ይህንን የሚሰራው።
ወገኖች፣ የእግዚአብሔር ሕዝቦች በዚህ ልትደሰቱ ይገባል። ዛሬ ትምህርቶቻችን ሁሉ ወደ እናንተ እንዲዘልቁ የምንተጋው ሌላ ማን ሀብት አለን? እናንተ እኮ ናችሁ። እናንተን ማጽራት ስራችን ነው። እናንተን መትከል ስራችን ነው። እናንተ እንድታድጉ ደግሞ እግዚአብሔርን መለመን ስራችን ነው። በእውነትና በመንፈስ በፍቅር በትህትና እግዚአብሔርን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ወዳችሁት በፊቱ እየተንበረከካችሁ በተጋ ጸሎት እየጸለያችሁ እየጾማችሁ በእንባ በፍቅሩ እየተገዛችሁ
እንዲቆጡም እንዲከፉም በእናንተ ላይ መልካም እንዳይሆኑም የሚያደርገው እነሱ ላይ ያደረው ክፉ መንፈስ መሆኑን ልብ ልትሉ ይገባል። በመሆኑም ነው ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል፣ ይቀልጣልም። የኃጢአተኞች ምኞት ትጠፋለች።
ከእሱ በረከትን፣ ፍቅርን፣
በእግዚአብሔር ሕዝብ ዘንድ የኃጢአተኞች ምኞት ዓይናቸው እያየ ትጠፋለች።
ጸጋውን ሁሉ እንድታፍሱ ምኞታችን ይህ ነው።
ይህ ነው እንግዲህ ዳዊት በቃሉ ያሰፈረልን እግዚአብሔር የነገረው የመልካም ሰዎች ሕይወት ምን እንደሚመስል ያረጋገጠልን።
ለእኛ ረሃባችን ጥማታችን ማለት ሚረካው እናንተ ስትጎለምሱ ስናይ ብቻ ነው። እናንተ በእምነት ስትልቁ ማየት ነው። ሌላውማ ወረፋ የሚጠብቀው እግዚአብሔርን ንቆ ታብዮ ልቡን አደንድኖ የቆመው ይሄ ከ7 ቢሊዮን በላይ ሕዝብ ሞትን ነው ወረፋ ልክ ለዳቦ ወረፋ እንደምንሰለፈው እሱም ለሞት ተሰልፎ እየጠበቀ ነው።
ቀደም በመልእክቶቻችን፣ በትምህርቶቻችን፣ በመግለጫዎቻችን ሁሉ ወደ እናንተ ስናደርስ የቆየነው የልዑልን ፈቃድ፣
ይመጣለታል ደረጃ በደረጃ። እግዚአብሔር አይገደውም። ስለ አንድ ባሪያው ሲል እግዚአብሔር ነገስታትንና መንግስታትን ሁሉ ከምድረ ገጽ ያጠፋል።
ትእዛዙን፣
እግዚአብሔር በአንድ በታመነ ባሪያው አይደራደርም።
ፍርዱን ሁሉ ነው።
አይቀጡ ቅጣት ከቶ የናቁትን መንግስታትን ሁሉ ድራሻቸውን ያጠፋል።
ዛሬ ዓለም ሁሉ
ሰማዕቱ ጊዮርጊስን በምን አይነት ፍቅር በምን አይነት ጽናት እንዳቆመው ሁላችሁ የምትመሰክሩት ነው።
ከ15 ዓመት በላይ ሰምቶታል። ነገር ግን ማንም እግዚአብሔርን ሊያከብር አልወደደም።
ስንት ነገስታትን ነው እግዚአብሔር የደመሰሰው ስለ አንድ ባሪያው በሰማዕትነት ቀዳማይ በሆነው ታይቶም ተሰምቶም በማይታወቅ መከራ የእግዚአብሔርን ፍቅር በልቡ የተከለው
በራሱ እንደ ፈቃዱ ዲያብሎስ እንደመራው ሄደ እንጂ። ዛሬ በትምህርታችን ካለንበት ወቅት ጋር የሚነጻጸረውን
እግዚአብሔር ልብ ውስጥ ዘልቆ በእምነቱ የገባው ሰማዕቱ ጊዮርጊስ ምሳሌ ይሁነን።
የልዑል ኃይለ ቃል እየተመለከትን
70 ነገስታትን ነው እግዚአብሔር የደመሰሰው ስለ አንድ ባሪያው፣ ታማኝ ባሪያው ስለ ሰማዕቱ ጊዮርጊስ ሲል።
በንጽጽር ዛሬ ካለው የእግዚአብሔር ቤተሰቦችና የዓለም ሕዝቦች መካከል ያለውን መንፈሳዊ ጦርነት
ይህን ደግሞ በየዘመናቱ እግዚአብሔር አድርጎታል። በነ ኤልያስ አድርጓል።
ነፃ ለመውጣት
በነ ዳዊት አድርጓል። በነ ሙሴ አድርጓል። በነ አብርሃም አድርጓል።
በእግዚአብሔር ፊት በነጻነት ለመኖር
ምን ያላደር በነ ኢያሱ ዘመን አድርጓል።
እግዚአብሔር የገባልንን የቃል ኪዳን
ስለ ባሮቹ ሲል፣ ስለ አንድ የታመነ ባሪያው ሲል እግዚአብሔር መንግስታትን ከምድረ ገጽ ያጠፋል።
የተስፋን
ዛሬም ስለ ጥቂቶቹ የእግዚአብሔር ሕዝቦች ሲል፣ ስለ ውስን ሕዝቦቹ ሲል፣ ስለሚወዳቸው ስላከበራቸው ልጆቹ ሲል ምድርን በሙሉ ከነዚህ እርኩሳኖች ሁሉ ያጸዳል፣ ይጠርጋችኋል።
ዓለም ለማየት እኛ ብንጓጓም ጠላቶቻችን ደግሞ የሚኖሩበትን ይህንን ክፉ ዓለም አሁን የምናየውን ዓለም እንዳያጡት ዘወትር አብረው ከዚያ ጋር እንዲኖሩ ያነገሱትን ጨለማ ዘወትር አብረው ከእነሱ ጋር እንዲኖር ስለሚሹና ስለሚፈልጉ በእግዚአብሔር ሕዝቦች ላይ ያልተቋረጠ ብርቱ ዘርፈ ብዙ የሆነ ውጊያ ያካሂዳሉ።
ምድሪቱ ደግሞ እናንተ ስትንቋቸው ለነበሩ የእግዚአብሔር ሕዝቦች በምርኮ ትሰጣለች። የእግዚአብሔር ሕዝቦችን በበረከት ይኖሩባታል። የእግዚአብሔር ቤተሰቦች ወገኖቼ፣
የእግዚአብሔር ሕዝቦችም እግዚአብሔር የሰጣቸውን የተስፋ ቃል በመታመን በቃሉ በመታመን በእግዚአብሔር በመታመን
የኢትዮጵያ ዓለም ብርሃን ቤተሰብ ወገኖቼ፣ ዛሬ ያለውን ወቅት በደንብ እንድንረዳ ይረዳን ዘንድ ቀደምት በአባቶቻችን ሕይወት የተከናወነውን እግዚአብሔር ለዓለም ምሳሌ ይሆን ዘንድ ትምህርትም ይሆን ዘንድ
ነገ ሁሉም ጫፍ ላይ እንደሚደርሱ በማመን እጅግ ፈታኝ የሆነውን ይህንን ወቅት እየኖሩበት ይገኛሉ። ወደ ጫፉም ደርሰዋል።
የእስራኤልን ሕዝብ ሕዝቡ አድርጎ በዚች ምድር ላይ ከግብፅ ተነስተው እስከ ከነዓን እስከሚደርሱ ድረስ ግብፅም ወድቀው በባርነት እስከኖሩበት ዘመን ድረስ ይህን ሁሉ ውጣ ውረድ በእነሱ ሕይወት የተቀረው ሕዝብ ሁሉ ያይ ዘንድ
እግዚአብሔር ለእስራኤላውያን ለአባቶቻቸው ለእነ አብርሃም እንደገባው ቃል ኪዳን ከግብፅ ባርነት ነፃ ሊያወጣቸው እንዴት እንደመጣና ምን እንዳደረገ ከቃሉ እያየን ዛሬም በዚህ ከቀደመው ዘመን ይልቅ እጅግ አብዝቶ በኃጢአት ከጠፋው ከጠለመው ዓለም ሲፈጽም ኖሯል።
ትልቅ ትምህርትን በዓለም ላይ ሁሉ በምድር ታሪክ እነዚህን ሕዝቦች ወገኖቼ ልጆቼ ብሎ ለይቶ በታላቅ ውጣ ውረድ ሲያሳልፍ በቀሪው ዘመን በመጪው ዘመን ሁሉ የሚሆነውን ቀሪው ሕዝብ ቀጣዩ ትውልድ እየተማረ ከእግዚአብሔር ጋር ሆኖ መጓዝ ምን እንደሆነ እንዲማር እንዲረዳ ከእግዚአብሔር ጋር ሲሆን ትርፉ ምን እንደሆነ
እግዚአብሔር ታይቶ በማይታወቅ ሁኔታ ከጨለመው ዓለም ሕዝቦቹን ወገኖቹን እሱን በመታመን ቃሉን ቃል ኪዳኑን በመጠበቅ በስሙ ታምነው የቆሙትን በብርቱ እጅ በብርቱ ክንድ በብዙ ቁጣና እርምጃ ጠላትን በማጥፋት ምድሪቱ ላይ የሰፈነውን የዲያብሎስ ስሪት ሁሉ መሰረት በመንቀል
እግዚአብሔርን ንቆና ክዶ ሲለይ ደግሞ የሚያገኘውንም ጥፋት የሚያገኘውንም ትርፍ ውጣ ውረዱን ሁሉ በሚገባ እንዲያውቅ እግዚአብሔር ትምህርት የሚሆነውን ነገር ትቶለት አልፏል።
ነፃ ለማውጣት ስራውን ከጀመረ 15 ዓመታት ቢያልፉ በዚህ ባሳለፍነው 15 ዓመታት እግዚአብሔር ብዙ እርምጃዎችን ወስዷል።
እግዚአብሔር ሙሴን እንዲህ አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆንልሃል።
የጠፉ እንዲመለሱ፣ ከጠላቱ ጉያ የተወተፉ እንዲባንኑ፣ እንዲነቁ፣
ያዘዝሁህን ነገር ሁሉ አንተ ትነግረዋለህ።
የተለያዩ የተፈጥሮ አደጋዎች፣ ረሃብ፣ ጦርነት፣ ቸነፈር፣ እርስ በርስ ፍጅት፣ በሽታ
ወንድምህም አሮን የእስራኤልን ልጆች ከአገሩ ይለቅቅ ዘንድ ከፈርዖን ጋር ይነጋገራል። እኔም የፈርዖንን ልብ አጸናለሁ፣ በግብፅ ምድርም ድንቄንና ተአምራቴን አበዛለሁ።
ራሳቸው የሰው ልጆች የፈጠሩት በእውቀት ያበዙት የራሳቸው መኪናው፣ ባቡሩ፣ አደጋው፣ ፍጅቱ፣ እልቂቱ ከዓመት ወደ ዓመት እያከበደ እየጨመረ መጠኑን እያሰፋ የተፈጥሮ አደጋውንም እንዲሁ እየጨመረ እያሰፋ መጠኑን እየጨመረ ቢመጣም
ፈርዖንም አይሰማችሁም፣ እጄንም በግብፅ ላይ አደርጋለሁ፣ ሰራዊቴንም የእስራኤልን ልጆች ሕዝቤን በታላቅ ፍርድ ከግብፅ አገር አወጣለሁ። ግብፃውያንም እጄን በግብፅ ላይ በዘረጋሁ ጊዜ የእስራኤልንም ልጆች ከመካከላቸው ባወጣሁ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ።
የተለያዩ ግልጽና የሚታዩ እርምጃዎችን ቢወሰድም ዛሬም ልቡን እንደ ፈርዖን ሕዝብና መንግስት ያደነደነውን እንደ ግብፅ ሕዝብ ታብዮ የቆመውን ይህንን የዛሬውን ዓለም
ሙሴና አሮንም እንዲህ አደረጉ፣ እግዚአብሔር እንዳዘዛቸው አደረጉ። ፈርዖንንም በተናገሩት ጊዜ ሙሴ የ80 ዓመት ሰው ነበረ፣ አሮንም የ83 ዓመት ሰው ነበረ። እንግዲህ ወገኖቼ እግዚአብሔር
ጥንት በአባቶቻችን ያሳየውን ተአምሩን ለማሳየት እግዚአብሔር እግዚአብሔር መሆኑን እግዚአብሔር ብቻ የሁሉም ጌታ መሆኑን እስከሚያውቁ ድረስ በብርቱ ቁጣና ጥፋት እያመሰና እየቀቀለ እያጠፋ በመምጣት ላይ ቢሆንም ዛሬም ከትንሹ መንግስት ታላላቅ መንግስታት ሁሉ በትዕቢት ቆመው እንዋጋለን፣ እንፋለማለን እያሉ
በእስራኤላውያን ፊት እስራኤላውያንን ሲያከብር ግብፃውያንን ደግሞ በሰሩት ግፍና በደል ሲያዋርዳቸው ሲቀጣቸውና ምሳሌ ሲያደርጋቸው ብዙ ወደ ኋላ መደጋገም እንዳይሆን እንጂ ብዙ ተአምራቶችን እግዚአብሔር አከናወነ፣ ቀጣ። እግዚአብሔር በዝንብ መታ፣ እግዚአብሔር በበረዶ መታ፣ እግዚአብሔር በጨለማ መታ፣ በቁስል ሁሉ መታ። የግብፅ መሪና ሕዝቦች ግን አይማሩም ነበር።
እስካሁን ድረስ እስች ሰዓት ድረስ በትዕቢት እንደተገሰሉ ይገኛሉ።
በተለይም መሪያቸው ፈርዖን ልበ ደንዳናና ብርቱ ሞገደኛ ስለነበር እግዚአብሔርም ሆን ብሎ ልቡን አደንድኖት ስለነበር
እግዚአብሔር ለወደዳቸው ላከበራቸው፣ ነፃ ሊያወጣቸው፣ ለክብሩ ሊያቆማቸው፣ በምድር ሁሉ ላይ ሊተክላቸው፣ አገልጋዮቹም ሊያደርጋቸው የመረጣቸውን ቃል ኪዳኑን ከአባቶቻቸው ጀምሮ ያጸናላቸውን ያደርግ ዘንድ ፈቃዱንም ፍርዱንም ትእዛዙንም መግለጽ ከጀመረ መተግበርም ከጀመረ ዛሬ 15 ዓመታትን
እነዚህ ሁሉ ተአምራቶች ይከናወኑ ዘንድ የእግዚአብሔር ፈቃድ ነበርና ቶሎ የእስራኤልን ሕዝብ ሊለቅቅ ፈቃዱ አልነበረም። እንግዲህ ወገኖቼ እግዚአብሔር ዛሬም የኢትዮጵያን ሕዝቦች ኢትዮጵያዊነትን በልባቸው ያሰረጹ እግዚአብሔር አምላካቸውን ከልብ የሚወድዱትን ነፃ ያወጣ ዘንድ በገባው ቃል ኪዳን መሠረት ኢትዮጵያን የትንሣኤው ዘመን ሙሽራ ባለቤት ትሆን ዘንድ በመረጠው ፈቃዱ መሠረት በዚህ ዘመን እንደገና ለዓለም አንድን አስደናቂና አስደማሚ የሆነውን ፈቃዱን ይፈጽም ዘንድ ሥራውን ጀምሯል።
አሳልፏል። ልክ በስተመጨረሻ ፈርዖን ከዚያ ሁሉ መገዳደር በኋላ በብርቱ የልዑል ቁጣ ሲመታ የእግዚአብሔርን ሕዝቦች እስራኤላውያንን እንደለቀቀ
ዛሬ ብዙዎቻችሁ እንደምትማሩት እንደምትረዱት ዓለም ኢትዮጵያ የዓለም ብርሃን መልእክታትን ከሰማ ጀምሮ በፍርድ ውስጥ ነው ያለው። በየጊዜው ይቀጣል፣ በየጊዜው ይመታል፣ በየጊዜው ብዙ ፈተናዎች ውስጥ ብዙ ውጣ ውረዶች ውስጥ እየገባ ይገኛል። አሁንም በአንዲት በሽታ ዓለም ስትታመስ እናያለን። የተፈጥሮ አደጋዎች እንዲህ በቀላሉ የሚመለሱ አይደሉም። ብዙን አጥፍተው ብዙ ነገር ጎርተው ይሄዳሉ።
በስመ አብ
የዓለም ኢኮኖሚ ምስቅልቅሉ ወጥቷል። እርዳታ ረዳዳ ዛሬ እጅግ ደክሟል።
ወወልድ ወመንፈስ ቅዱስ
ብዙ ነገሮች ወደ ጥፋታቸው እየገሰገሱ ነው።
አሐዱ አምላክ አሜን።
በውኑ ታስተውሉ እንደሆነ የኢትዮጵያ ሁኔታ ዛሬ ምን ላይ ነው?
አንድ እምነት፣ አንዲት ጥምቀት፣ አንዲት የተዋሕዶ እምነት።
አዎ፣ መልእክቱ እንደሚነግረን ሁሉ እየተከናወነ ነው። ዛሬ በኢትዮጵያ የከፋ ረሃብ ነግሷል።
አሸናፊዋ እምነት
ብርቱ አደጋም ጸንቷል። ብዙ ነገሮች እየተፈጸሙ እናያለን።
እንደ ከዋክብት ለዘላለም የደመቁትን
ልበ ደንዳናው እንደ ፈርዖን የደነደነው የአገራችን መሪም አሁንም በዚህ ሁሉ እሳት ውስጥ እኖራለሁ ብሎ ሲዳክር እናያለን።
አባቶቻችንን የፈጠረ የመራ ያስተማረ ያነጸ
ልፋ ያለው ከንቱ፣ በዲያብሎስ ታምኖ እኖራለሁ የሚል
ሙሉ ሰው ያደረገ የረቀቁትን በሥጋ የማይታዩትን ሁሉ ሕልው ያደረገ
አእምሮውንም ልቡንም ለዲያብሎስ አሳልፎ የሰጠ አለቃና ምንዝር በኢትዮጵያ ቁልጭ ብሎ እያየነው ነው።
የአማልክቶች ሁሉ አምላክ የነገሥታቶች ሁሉ ጌታና አምላክ
አዎ፣ ልቡ እንዲደነድን የሆነው የእግዚአብሔርን ብርቱ እጅ ትትታይ ዘንድ ነው።
የአብርሃሙ ሥላሴ ስሙ ይባረክ ይመስገን።
ወደፊትም ትታያለች። በእግዚአብሔር ፈቃድ ላይ ያላገጠ፣ በእግዚአብሔር ሐሳብ ላይ የተጓደደ፣ በከንቱም ያመጸ፣ በኀጢአት በክፋት ልቡን ያበረታ፣ በጨለማው ገዢ በዲያብሎስ የታመነ ሁሉ የእግዚአብሔር በትር አስጨናቂው እርምጃ ሁሉ ይወሰድበታል።
ከዘላለም እስከ ዘላለም ምስጋና እንደ ጅረት ይፍሰስለት። አሜን። ለአምላካችን ለፈጣሪያችን ለወደደን ላጸናን ወዶን የልጅነትን ክብርን ላጎናጸፈን በእናቱ በድንግል ፍቅር የእናትነትን ጥልቅ ፍቅር ላለበሰን ድንቅ መካር አምላክ በውኑ ምን እንከፍለዋለን?
ምሳሌም ሆኖ ይታያል። እግዚአብሔርም ድጋሚ ዛሬ እንደ ቃሉ ዓለምን በፍርድ እያካተተ ሕዝቦቹን ልክ እንደ እስራኤላውያን ነፃ አውጥቶ በፊታቸው የቆመውን ሁሉ በአስደንጋጭ እርምጃ እጁን ዘርግቶ እያጠፋ ለትንሣኤው የሚበቁትን ለትንሣኤው እንዲደርሱ ኢትዮጵያም በእግዚአብሔር የተሰጣትን ታላቁን ክብር እንድትጎናጸፍ ብርሃንም ተላብሳ ምድርን እንድትረከብ እንድትመራ እግዚአብሔር ያደርጋል።
አሁንም ሁሌም ለዘላለም ስሙ ይባረክ እንላለን። አሜን። እናታችን ቅድስተ ቅዱሳን ድንግል እምዬ ስሟ ይባረክ። በዚህ ሁሉ የጥፋት ዓለም ዲያብሎስ በነገሰበትና አዛዥና ናዛዥ በሆነበት ምድር ለእግዚአብሔር ክብር ለፈቃዱ ለመመስገኑ በፍቅር ለመመለኩና ለመወደዱ ከልብ የምንወደው እንሆን ዘንድ ላስተማረችን ዛሬም በእናትነት
ይህ እንደሚሆን ደግሞ ሁላችንም ልናውቅ ልንረዳ ይገባል። እግዚአብሔርን ሙሴን አለው፣ ማልደህ ተነሳ፣ በፈርዖንም ፊት ቁም፣ እነሆ እርሱ ወደ ውኃ ይወርዳል፣ እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እንዲያገለግለኝ፣ ልብ በሉ፣ እንዲያገለግለኝ ሕዝቤን ልቀቅ።
ፍቅሯ ታምነን እንድንቆም ላበረታችን ድንግል ስሟ ይባረክ።
ሕዝቤንም ባትለቅቅ እነሆ በአንተ በባሪያዎችህም በሕዝብህም በቤቶችም ላይ የዝንብ መንጎች እሰድዳለሁ።
አሜን።
የግብፃውያን ቤቶች የሚኖሩባት ምድር ሁሉ በዝንብ መንጎች ይሞላሉ።
ከልጅነታችን ጀምሮ በተራዳኢነታቸው በፍቅራቸው ለጠበቁን በችግራችን በየዕለቱ ውጣ ውረድ ሕይወታችን ለተራዱን
በዚያም ቀን በምድር መካከል እኔ እግዚአብሔር እንደሆንሁ ታውቅ ዘንድ በዚያ የዝንብ መንጋ እንዳይሆን ሕዝቤ የሚቀመጥባትን የጌሤምን ምድር እለያለሁ፣ በሕዝቤና በሕዝብህ መካከል እለያለሁ።
ላማለዱን ከጠላት የረቀቀ ጥቃት ሁሉ ከልዑል ዘንድ እየተላኩ ለተዋጉልን ቅዱሳን ሊቃነ መላእክት ምስጋና ይሁን፣ አሜን።
ይህም ታምራት ነገር ይሆናል። እግዚአብሔር በራሱ ሕዝቦችና ዲያብሎስን ታምነው በቆሙ በፈርዖንና በሰራዊቱ በዚህ ዘመን ልበደንዳናው የፈርዖን መንግስታት ልበደንዳኖች መላው ዓለም ላይ ነገሱ።
በእግዚአብሔርም በድንግልም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ?
እንደ ፈርዖን ብርቱ የጸኑ የዲያብሎስ አገልጋይ የሆኑ ከሀገራችን መሪ ጀምሮ በመላ ዓለም ያሉ መንግስታት ሁሉ
በዘመን ሁሉ ለቀናች በእግዚአብሔርም ስለተወደደች በዘመናት ሁሉ በሚፈስባት የመከራ እሳት እንደ ወርቅ የነጠረች የተዋሕዶ እምነት ልጆች እንደምን ሰነበታችሁ?
የዲያብሎስ ወገን ናቸው። ሕዝብነታቸውም ለዲያብሎስ ነው። አገልጋይነታቸውም ለእሱ የጨለማ ሥራ ነው።
በውኑ እንደ መድኃኔ ዓለምና ድንግል ልጆች የተወደደ በልዑል ፊት የከበረ አለ ወይ?
በሕዝቤና በሕዝብ መካከል እለያለሁ ያለው እግዚአብሔር ሕዝቡ ማን ነው? ትላንት እስራኤላውያንን ምሳሌ አድርጓል። ዛሬ ደግሞ ሕዝቡ ማን ነው?
በእርግጥ ነው የምነግራችሁ፣ ማንም የለም፣ በፍጹም የለም፣ የለም።
የኢትዮጵያ የዓለም ብርሃን ቤተሰብ ነው። የኢትዮጵያ የዓለም ብርሃን ቤተሰብ የኢትዮጵያን ትንሣኤ በልቡ የተከለ ሕዝብ፣ እግዚአብሔርን በመታመን የሚጠባበቅ ሕዝብ፣ እግዚአብሔርን
እግዚአብሔር በስስት የሚያያችሁ፣ የሚጠብቃችሁ፣ የሚመራችሁ፣ በነገር ሁሉ ክንዋኔ የሚያስተምራችሁ፣ እንደ ወርቅ አንጥሮና አበልጽጎ ሙሉ ሰው እያደረጋችሁ ያላችሁ ወገኖቼ፣ እኔንም ከእናንተ ስለደመረኝ በስስት ነው የማያችሁ።
የሚወድድ የሚታመን በልቡም ፍጹም ፍቅር የሞላበት ትሑት ቅን ሕዝብ፣ ይህ ሕዝብ የእግዚአብሔር ሕዝብ ነው። በዚህ ሕዝብና
በዚህ በኃጢአት በጠፋ ፍጹም በጨለማ ዓለም በተከደነ ዓለም ውስጥ እንደ ሻማ እያበራችሁ ያላችሁ ወገኖቼ ስለምን በስስት አትታዩም?
በአሕዛብ በዲያብሎስ ሕዝብ መካከል፣ በጨለማው ገዢ ሕዝብ መካከል እግዚአብሔር ዛሬም ለይቷል። ትላንት የጌሤምን ምድር እስራኤላውያን ይቀመጡበት የነበረውን ምድር ያ የባሪያዎች ምድር ነው፣ ይሄ ባሮች የሚኖሩበት ነው።
እስኪ ዙሪያችሁን እዩት። ስንት እውነትን የጨበጠ በፈጠረው አምላክ የሚታመን ቅን የዋህ የሆነ ፍቅሩ ያለ ሽንገላ የሆነ ሩህሩህ ትሑት ሰው ታገኛላችሁ?
እስራኤላውያን በዛን ዘመን በግብፅ ምድር ባሪያ ናቸው፣ አገልጋዮች ናቸው።
የባሪያዎች ምድር ነው ተብሎ ተለይቶ የጌሳም ምድር ለብቻ ነበር።
የለም። ቀጣይ፣ አታላይ፣ ውሸታም፣ ሸንጋይ፣ ከሃዲ፣ ለሰው ፍቅር፣ አክብሮት፣ ትሕትና የሌለው ጨካኝ፣
እዛ ነበር ኑሯቸውን የሚኖሩት፣ የድህነት ኑሯቸውን። ግብጾች ደግሞ ልክ በዚህ ዘመን እኛ አሁን ድሆች በከተማ
በእውቀቱ በሀብቱ የሚመጻደቅ፣ በተንኮል በተሞላ ጥበብ የሚመካ፣ ፈጣሪን የካደ፣ ግብረ ሶዶም፣ አመንዛሪ፣ ዘረኛ ምን ተቆጥሮ ያልቃል?
በጉለሌ፣ በጨርቆስ፣ በምን በተለያዩ የድሆች የሽሮ ሜዳ ምን እያልን የሚስኪኖች መሰባሰቢያን አገር ከተማ መሃል እንኳ ያለውን ለይታችሁ እስቲ እዩት።
ዙሪያችሁን የሞሉት እነዚህ አይደሉም እንዴ? ይሄ ሁሌ የምታዩት አይደለም እንዴ?
ድሆች የተሰባሰቡበት፣ ምስኪኖች የሚወጡበት የሚወርዱበት ነው።
ዘወትር እንደሮጠ፣ ለክፋት እግሩ እንደበረረ፣ ለጥፋት እንደተጋ፣ እንቅልፍ አጥቶ እንደበረረ ይወጣል ይወርዳል።
ወደ ቦሌ ወደ ተለያዩ ከፍተኛ ሰዎች ወደሚኖሩበት ስትሄዱ ደግሞ ሌላ ዓለም ነው።
አንድም ቀን ሳይሞላለት፣ አንድም ቀን ሕሊናው ሳይረካ በግፍ እጁ በደም እንዳጨማለቀ
አውሮፓ የገባችሁ ይመስላችኋል። በሁለቱ መሃል ትልቅ ልዩነት ነው ያለው። እነሱ ራሳቸው በዛ በቦሌ በመሳሰለው የሚኖሩ ህዝቦች መርካቶ አይገቡም፣ ወደ ጉለሌም አይመጡም፣ ወደ ሽሮ ሜዳም አይመጡም።
በክፋት በጥፋት በዚህ ሁሉ አለመታከት ሲወጣ ሲወርድ የሚለውን ትውልድ በፊታችሁ እስቲ ቆም በሉና እዩት።
ምን ሊያዩ? ድሃን ለማየት ጨርቃሙን ድሃ ሊያዩ አይመጡም። ህዝቡ ሲተራመስ ሲጋፋ መርካቶ ውስጥ ሊያዩ አይመጡም።
እስቲ ዙሪያችሁን ተመልከቱ። ምን ሰንቆ ነው ከቤቱ የሚወጣው?
የወርጨው ሊገዙ አይመጡም።
በቃ ለጥፋት፣ ለክፋት፣ ለተንኮል።
የእነሱ ዓለም ሌላ ነው። የደመቀ በታላላቅ ግሮሰሪዎች፣ በታላላቅ የገበያ ሞሎች ውስጥ ነው የሚገዙት።
እግዚአብሔርን አያስብም እኮ፣ አያውቀውም። ነጋለት ሩጫ ነው፣ መሸለትም ለጥፋት ነው። ነጋም
በአማረ መኪና ነው የሚንሸራሸሩት።
ወገኖቹና ወንድሞቹን የሚያጠቃበትን የሚጎዳበትን ሲያሰላና ሲያወጣ ሲያወርድ ነው።
ነውርን፣ ፊታቸው የቆሸሸን ነገር ማየት አይፈልጉም። ስለዚህ በድሃውና በእነሱ መሃል ሰፊ ልዩነት አለ።
ልዑል ከላይ ሆኖ ሲመለከት በሱ ፈቃድ እሱን በመፍራት ሕጉን በመጠበቅ በእሱ በመታመን የሚመላለሱ እንዳሉ ያይ ዘንድ ዘወትር ምድርንና ሁለመናዋን ያያል።
ያ ሊያዩት የማይወዱት ሕዝብ ግን ያው የእግዚአብሔር ሕዝብ ነው። ዛሬም እኮ ይህንን እያየነው ነው ወገኖቼ። እኛ የእግዚአብሔር ቤተሰቦች በከፍታ ውስጥ እኮ የለንም። እነሱ በሚኖሩበት የተንደላቀቀ ሕይወት ውስጥ እኛ የለንም።
በፊቱ አንዳች የሚሰወር የለምና ሁሉን ይመለከታል።
እኛ ያለነው በየትቢያው ላይ ነው።
ነገር ግን ደስ የማያሰኙት በእምነታቸው ደስ የሚያሰኙት በእምነታቸው የማይደራደሩት ጥቂት ወዳጆቹን ሲያይ ደስ ይለዋል።
የእኛ ሕዝብ ያለው በእስር ቤት ነው። የእኛ ሕዝብ ያለው በረሃብ ውስጥ ነው። የእኛ ሕዝብ ያለው በስደት ነው። በሰው አገር እንክርት ነው ያለው። እየተጠማ እየተራበ እየተተፋበት የነጭ አገልጋይ ሆኖ እየተንከራተተ የአረብ አገልጋይ ሆኖ እየተሰቃየ በየእስር ቤቱ የወደቀው ሕዝብ ነው።
ሁሉም የማለት ያህል ምድርን የከደነ የአዳም ዘር በሙሉ ደግሞ ክዶት፣ ንቆት፣ ከፈቃዱም ከትእዛዙም የወጣ የናቀ ያቃለለ እንዲያውም ወገኖቹን የሚዋጋ ሕዝብን እየተመለከተ እነዚህ እዚህ ዘመን ድረስ በትዕግስት ተሸክሞ አድርሷል።
የእግዚአብሔር ሕዝብ እኮ ያ ነው። እግዚአብሔር የጌሳምን ምድር ከአሕዛቡ ከፈርዖን ሕዝብ ተመችቶትና ተደላድሎ ከሚኖረው ሕዝብ ይለያል።
የካዱትን የናቁትን በምትኩ ዲያብሎስንና ድርሰቱን የሚያመልኩትን ምድርን ራሳቸው የፈጠሯት ያህል የሚታበዩትን በእውቀታቸው በፈጠሩት ቁሳቁስ መነጽርነት ሁሉን የሚያዩትን ፍጹም ከእግዚአብሔር የተጋጩትን እያየ አንድ ቀን ወደ ልቡናቸው ይመጣሉ ብሎ ረጅም ዘመናትን ታግሶ ቢጠብቅም አልሰሙትም፣ አልተመለከቱትም፣ አላዩትም፣ አልፈለጉትም።
ዛሬ በቁጣውም ሰዓት እግዚአብሔር የጌሳምን ምድር ይለያል። የሕዝቦቹን ምድር ይለያል። የሚቀመጡባትን ምድር ይለያል። አይነካቸውም አንዳች ነገር። መቅሰፍቱ ሲመጣ እነሱ ደግሞ ምንም በድሃ ጎጇቸው ቢሆኑ እየተጽናኑ የእግዚአብሔርን እርምጃ የነፃ ማውጣት እርምጃ እያዩ እግዚአብሔርን እያመሰገኑ በደስታ ይዘላሉ፣ ይቦርቃሉ።
ይህንን እውነተኛው በቁጥር ኢምንት የሆንን ልጆቹ እንመሰክራለን።
ጠላት ደግሞ ያ ሁሉ ዓለሙ ሲፈርስ፣ ሲናድ፣ በጨለማ ሲከደን፣ እሳት ሲበላው፣ እሱንም ሞት በገባበት ሁሉ ሲያራውጠውና ሲያሳድደው እያነቀም ትቢያ ሲያደርገው ይህን ሁሉ ቆመው ይመለከታሉ።
በዓይናችንም ይህንኑ እውነት እየተመለከትን እንገኛለን። የልዑል ኃይለ ቃል ከንጉሥ ዳዊት ላይ የሰፈረውን እንመለከታለን።
እግዚአብሔር በሕዝቦች መሃል ይለያል። ሕዝቦቹን በጌሳም ምድር ያስቀምጣል፣
መዝሙር 111 በቅንፍ 112
ይጠብቃቸዋል፣ ይከልላቸዋል።
አባታችን ዳዊት እንዲህ ይላል።
የጠላቶቻቸውን ጥፋት እንዲያዩ በዕረፍት ቦታ አስቀምጦ ያሳያቸዋል።
ሃሌሉያ! እግዚአብሔርን የሚፈራ
ጠላትም በብርቱ ይቀጣል።
ትእዛዙንም እጅግ የሚወድድ ሰው ምስጉን ነው።
እግዚአብሔር ይህን ሁሉ ያደርጋል።
ወገኖች፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው።
እግዚአብሔር ወገኖቹን ሕዝቦቹን ነፃ ለማውጣት ዛሬም በጥፍሩ ቆሟል።
ትእዛዙን መውደድ፣
ቅዱሳን ሊቃነ መላእክት ተዘጋጅተው ዝግጅታቸውን ጨርሰው
ፈቃዱን መውደድ፣ የመረጠውን መንገድ መውደድ
ሁሉ ነገር አብቅቶ እጫፉ ላይ ሆነዋል።
ምስጉን ያስብላል፣ ምስጉንም ያሰኛል በእግዚአብሔር ፊት።
የእግዚአብሔር እስትንፋስ ብቻ ናት እየተጠበቀች ያለችው።
እንዲህ የሚያደርግ ሰው ደግሞ እግዚአብሔር ምን ያደርግለታል የሚለውን ሲቀጥል ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች።
ወገኖች፣ የእግዚአብሔር ሕዝቦች አትጨነቁ፣ አትደንግጡ። ሁሉ ነገር በእግዚአብሔር ፈቃድ የሚከናወን እግዚአብሔር ባዘዘው መሠረት የሚፈጸም መሆኑን አውቃችሁ እየተጽናናችሁ
ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው።
የታመነው አምላካችሁን እያከበራችሁ በማስተዋል፣ በፍቅር፣ በመጽናናት፣ በመዋደድ
አያችሁ፣ የእግዚአብሔር ሰው መሐሪና ይቅር ባይ ጻድቅም ነው።
ቸር ሰው ይራራል ያበድራልም፣ በፍርድም ነገሩን ይፈጽማል።
ለሌላው ምሳሌ የሚሆን ብርሃናዊ ምልልስን እያካሄዳችሁ እንድትዘልቁ መክራችኋለሁ።
በፍርድም ነገሩን ይፈጽማል።
ወገኖቼ፣ የእግዚአብሔር ሕዝቦች፣ ዛሬ አንዱ አንዱን መነቃቀፊያ ሰዓት አይደለም።
እውነትን እውነት ሐሰቱን ሐሰት ብሎ ያጸናል እንጂ በሽንገላ በእግዚአብሔር ፊት አይቆምም።
እርስ በርሳችን የምንዋደድበት፣ እርስ በርሳችን በፍቅር የምንተሳሰብበት ነው።
ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገር አይፈራም።
እረኞቻችሁን አክብሩ፣ ውደዷቸው፣ ታዘዟቸው።
ዛሬ ያላችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የተመረጣችሁ የእግዚአብሔር ልጆች ከክፉ ነገር አትፍሩ።
እናንተም እረኞች በስራችሁ ያሉትን እግዚአብሔር በእጃችሁ የሰጣችሁን በጽዋ ማኅበርም በትጉሃን መማክርት ውስጥም ያሉትን ሁሉ ውደዷቸው፣ አክብሯቸው፣ አገልግሏቸው።
ስለምን ትፈራላችሁ? ብዙ ገና በዓለም ላይ ብዙ ጥፋት ይመጣል።
በመንፈሳዊ
የጻድቅ መታሰቢያ ለዘላለም ይኖራል።
ቅኝት በመንፈሳዊ ልብ ይጸኑ ዘንድ አለመታከት ምከሩ፣ አስተምሩ።
ትሻገራላችሁ እንጂ የሚያውካችሁ የሚያቆማችሁ ምንም ምድራዊ ኃይል የለም። ልትፈሩም አይገባም።
የቀደሙት ብዙ መልእክቶች፣
በእግዚአብሔር ለመታመን ልቡ የጸና ነው ነው የሚለው የዚሁ የዳዊት ቃል፣ የእግዚአብሔር ቃል።
የቀደሙት መግለጫዎች፣ ትምህርቶች ብዙ ናቸው። በምትገናኙበት ጊዜ ሁሉ እነዛን እየሰማችሁ እርስ በርስ ተወያዩ።
ዳዊት እግዚአብሔር በገለጸለት እግዚአብሔር መንፈስ ቅዱስ በልቡ ያኖረውን በገናውን እየደረደረ የተነበየው ትንቢት ኃይለ ቃል የእግዚአብሔር ኃይለ ቃል ነው።
ምክሩን አዳምጡ፣ ያልሰማውን ንገሩት፣ ሊመከር የሚገባውንም ምከሩት። ሊመሰገን በበጎ ሥራው የሚወደደውን ደግሞ ምሳሌ ነውና በጉባኤያችሁ፣ በማኅበራችሁ፣ በዝክራችሁ መሃል ሁሉ እሱንም ዘክሩት፣ ሥራውን ዘክሩት።
በጠላቶቹ ላይ እስኪያይ ድረስ ይላል ልቡ ጽኑ ነው፣ አይፈራም። በእግዚአብሔር የሚታመን ሰው ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ አይፈራም።
በጎ ያደረገ ሁሉ ይመስገን፣ ይከበር።
ልቡ ጽኑ ነው። በተነ፣ ለችግረኞችም ሰጠ ይላል።
ክፉ ያደረገ ደግሞ ይመከር።
ቸር ነው፣ ሰጪ ነው።
ስህተት የሠራ ደግሞ ስህተቱን እንዲያርም እንዲያስተካክል ማድረግ ነው።
ጽድቁ ለዘላለም ይኖራል። ቀንዱ ስሙ በክብር ከፍ ከፍ ይላል።
እረኞች የትጉሃን መማክርት
ኃጢአተኛም አይቶ ይቆጣል።
ቅን፣ የዋህ፣ ሩህሩህ፣ ታጋሽ፣ በጣም ታጋሽ፣ አስተዋይ፣ የማትቸኩሉ መሆን አለባችሁ።
ልብ በሉ። ሲተነኩሏችሁ፣ ሲጣሏችሁ፣ ሲንቋችሁ፣ ሲያቃልሏችሁ፣ በጎ ባሰባችሁላቸው ክፉ ሲመልሱላችሁ፣ ወደ በጎ ጎዳና ኑ ስትሏቸው የማይፈቅዷችሁ፣ በእናንተ ላይ ክፉን ሁሉ የሚያስቡ ኃጢአተኞች ሁሉ ከእነሱ ዘንድ ያለው በራሳቸው ላይ የሰፈረው ክፉ ጠላት ዲያብሎስ ነው ይህንን የሚሠራው።
ይቅር ባይ መሆን አለባችሁ። በእምነት ግን አትደራደሩ። እምነታችሁን የሚያጎድል፣ ጽናታችሁን የሚሸረሽር በእግዚአብሔር ፍቅር ውስጥ የምታደርጉትን ብርሃናዊ ምልልስ
እንዲቆጡም እንዲከፉም በእናንተ ላይ መልካም እንዳይሆኑም የሚያደርገው እነሱ ላይ ያደረው ክፉ መንፈስ መሆኑን ልብ ልትሉ ይገባል።
የሚያሳድፍ፣ የሚያረክስ እርኩሰትን በውስጣችሁ የሚያዘልቀውን ግን አትታገሱት።
በመሆኑም ነው ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል፣ ይቀልጣልም፣ የኃጢአተኞችም ምኞት ትጠፋለች።
እምነታችሁን ለመንቀፍ፣ በጽናታችሁ ላይ ለማፌዝ የተለያየ ስውር ተልእኮ ይዘው የበግ ለምድ ለብሰው በውስጣቸው ግን ተንኮልን፣ ክፋትን አዝለው ከጠላት ተልከው የሚመጡትን ዓለምንም ርኅራሄ በድፍረት ከውስጣችሁ አስወግዱ።
በእግዚአብሔር ሕዝብ ዘንድ የኃጢአተኞች ምኞት ዓይናቸው እያየ ትጠፋለች። ይህ ነው እንግዲህ ዳዊት በቃሉ ያሰፈረልን እግዚአብሔር የነገረው የመልካም ሰዎች ሕይወት ምን እንደሚመስል ያረጋገጠልን።
እንደነዚህ አይነቶች እንደ ዳታን አይነት ሰዎች ማለት ናቸው። መከራ እንዳይነካቸው፣ ቁጣ እንዳይነካቸው ይፈልጋሉ። አብረው መዝለቅ ይፈልጋሉ። እንደገና ተመልሰው ግን የእግዚአብሔርን ሕዝብ ይጠላሉ፣ የእግዚአብሔርን ፈቃድ ይንቃሉ፣ እግዚአብሔርንም ይክዳሉ።
ቀደም በመልእክቶቻችን፣ በትምህርቶቻችን፣ በመግለጫዎቻችን ሁሉ ወደ እናንተ ስናደርስ የቆየነው የልዑልን ፈቃድ፣
በራሳቸው ምኞት፣ በጣዖት፣ በክፋት በልባቸው ባነገሱት በዛ ሊጓዙ ይተጋሉ። ስለዚህ እነዚህን ሰዎች ቀድሞውንም እምነቱ የሌላቸው በልባቸውም የካዱትን ከእናንተ መለየት ብቻ ነው።
ትእዛዙን፣ ፍርዱን
በትክክል እግዚአብሔርን ፈርተው አምነውና ተጸጽተው ተስፋዬ እግዚአብሔር ነው፣ መንገዴ እግዚአብሔር ነው፣ የምታመነው በእሱ ነው ብለው በቅንነትና በመልካምነት የሚጓዙትን ደግሞ አቅፋችሁ ይዛችሁ መሄድ ይገባችኋል።
ሁሉ ነው። ዛሬ ዓለም ሁሉ ከ15 ዓመት በላይ ሰምቶታል። ነገር ግን ማንም እግዚአብሔርን ሊያከብር አልወደደም።
ስራችሁ ሁሉ በእውነት ላይ ብቻ የተመሰረተ ሊሆን ይገባል። እውነትን ነው የምትተክሉት።
በራሱ እንደ ፈቃዱ ዲያብሎስ እንደመራው ሄደ እንጂ።
ምንም አይነት ሽንገላ ውስጥ እንዳትገቡ። እውነትን ብቻ አጽኑ።
ዛሬ በትምህርታችን ካለንበት ወቅት ጋር የሚነጻጸረውን
እውነት ብርሃን ናት። እውነት መንገድ ናት።
የልዑል ኃይለ ቃል እየተመለከትን
እውነትም ሕይወትም እኔ ነኝ ብሎ ቸሩ መድኃኔ ዓለም በዮሐንስ ወንጌል ውስጥ እንደነገረን እውነት እግዚአብሔር ነው፣
በንጽጽር ዛሬ ካለው የእግዚአብሔር ቤተሰቦችና የዓለም ሕዝቦች መካከል
ሕይወትም እግዚአብሔር ነው።
ያለውን መንፈሳዊ ጦርነት
ስለዚህ እውነትን ብቻ
ነፃ ለመውጣት
ሐሰትን ጨብጠው ለሚመጡ ገና ከጨለማ ሥራ ያልተላቀቁትን ግን አትታገሷቸው፣ ምከሯቸው፣ ገስጿቸው።
በእግዚአብሔር ፊት በነጻነት ለመኖር እግዚአብሔር የገባልንን የቃል ኪዳንም አቅርቡና ምከሯቸው።
በጉባኤያችሁ ፊት የተስፋን
ይህን ሁሉ ካልሰሙ ግን ለዩ።
ዓለም ለማየት
ጨለማ ከብርሃን ጋር ምንም ግንኙነት የለውም።
እኛ ብንጓጓም ጠላቶቻችን ደግሞ የሚኖሩበትን ይህንን ክፉ ዓለም፣ አሁን የምናየውን ዓለም
ብርሃን ብርሃን ነው፣ ጨለማ ጨለማ ነው። ሁለቱ ተቻችለው የሚሄዱበት ምንም መንገድ የለም። ጨለማ ያው ጨለማ ነው፣ ብርሃንም ብርሃን ነው።
እንዳያጡት ዘወትር አብረው ከዚያ ጋር እንዲኖሩ ያነገሱትን ጨለማ ዘወትር አብረው ከእነሱ ጋር እንዲኖር ስለሚሹና ስለሚፈልጉ በእግዚአብሔር ሕዝቦች ላይ ያልተቋረጠ ብርቱ ዘርፈ ብዙ የሆነ ውጊያ ያካሂዳሉ።
ብርሃን ባለበት ጨለማ አይነግስም። ስለዚህ በመሃላችሁ ክፉን ለማንገስ የሚተጉትን በፍጹም አትታገሱ። ቀጣዩን እንዲሁ ትምህርታችንን በስፋት እየቀጠልን አሁንም ሌሎችን ምሳሌዎች ሁሉ እያነሳን
የእግዚአብሔር ሕዝቦችም እግዚአብሔር የሰጣቸውን የተስፋ ቃል በመታመን፣ በቃሉ በመታመን፣ በእግዚአብሔር በመታመን
እንጓዛለን። ሙሴ ምን አይነት ውጣ ውረድ እንደገጠመው ምንም ዕውቀት ሳይኖረው ምንም ጥበብም ባይኖረው እግዚአብሔር ግን እያስተማረው እያጸናው በሥራውም እያለማመደው ሕዝቦቹን እንዴት መምራት እንዳለበት እያመላከተው ሙሉ ሰው እንዲሆን የዕድሜ ሙሉ ሰው ሳይሆን የመንፈሳዊ ሰው ሙሉ ሰው እንዲሆን ለማድረግ እግዚአብሔር በብዙ መንገድ መርቶታል።
ነገ ሁሉም ጫፍ ላይ እንደሚደርሱ በማመን እጅግ ፈታኝ የሆነውን ይህንን ወቅት እየኖሩበት ይገኛል። ወደ ጫፉም ደርሰዋል።
ሲሳሳት መክሮታል፣ ተቆጥቶታል፣ ገስጾታል።
እግዚአብሔር ለእስራኤላውያን ለአባቶቻቸው ለእነ አብርሃም እንደገባው ቃል ኪዳን ከግብፅ ባርነት ነፃ ሊያወጣቸው እንዴት እንደመጣና ምን እንዳደረገ ከቃሉ እያየን ዛሬም በዚህ ከቀደመው ዘመን ይልቅ እጅግ አብዝቶ በኃጢአት ከጠፋው ከጠለመው ዓለም በምድር ታሪክ ታይቶም በማይታወቅ ሁኔታ ከጨለመው ዓለም ሕዝቦቹን ወገኖቹን እሱን በመታመን ቃሉን ቃል ኪዳኑን በመጠበቅ በስሙ ታምነው የቆሙትን በብርቱ እጅ በብርቱ ክንድ በብዙ ቁጣና እርምጃ ጠላትን በማጥፋት ምድሪቱ ላይ የሰፈነውን የዲያብሎስ ስሪት ሁሉ መሰረት በመንቀል ነፃ ለማውጣት ስራውን ከጀመረ 15 ዓመታት ቢያልፉ
መልካም ሲሰራ አመስግኖታል፣ ባርኮታል። ብዙ ባሮቹን እግዚአብሔር በዚህ መልክ መርቷል። ስለዚህ እናንተም ዛሬ የምትማሩት ከእግዚአብሔር ነው። ትንንሽ ናቸው የተናቁ ናቸው ብላችሁ በስራችሁ ያሉትን ሕዝቦቻችሁን አትናቁ። ትልልቆች ናቸው። እግዚአብሔር የወደዳቸው ሁሉ ትልልቆች እኮ ናቸው ወገኖቼ። እግዚአብሔር የወደደው ሰው እኮ ትልቅ ነው። እግዚአብሔርን የሚያምን ሰው፣ ድንግልን የሚወድድ ሰው፣ ቅዱሳን መላእክትን በሕይወቱ የሚያከብር ሰው፣ የሚዘክር፣ በእግዚአብሔር እውነትና ፈቃድ ለመኖር የሚጥር የሚደክም ሰው እኮ ትልቅ ሰው ነው። ብርሃን ነው። ከውሸት ራሱን የሚጠብቅ፣ ከምንዝርና ራሱን የሚጠብቅ፣ ከማታለል፣ ከክፋት፣ ከንቀት፣ ከተንኮል ራሱን የሚጠብቅ የዋህ ቅን ሰው እኮ ትልቅ ሰው ነው። ሙሉ ሰው ነው። እግዚአብሔር የሚወደው ይህን ሰው ነው።
በዚህ ባሳለፍነው 15 ዓመታት እግዚአብሔር ብዙ እርምጃዎችን ወስዷል።
እግዚአብሔር በወደዳት በእውነተኛይቱ በአንዲቱ እምነት፣ በአንዲቷ እምነት፣ ዓለምን ባሸነፈችው በአንዲቷ የተዋሕዶ እምነት በዚህ ውስጥ ያለን ሰው ውደዱት፣ አክብሩት።
የጠፉ እንዲመለሱ፣ ከጠላቱ ጉያ የተወተፉ እንዲባንኑ፣ እንዲነቁ፣
ወንድማችሁ ነው፣ እህታችሁ ናት።
የተለያዩ የተፈጥሮ አደጋዎች፣ ረሃብ፣ ጦርነት፣ ቸነፈር፣ እርስ በርስ ግጭት፣ በሽታ፣
የትም ብትወጡ ብትወርዱ አታገኟቸውም። እጅግ በቁጥር ጥቂቶች ናቸው። እነሱኑ እንደ እንቁላል ተንከባክባችሁ ያዟቸው።
ራሳቸው የሰው ልጆች የፈጠሩት በእውቀት ያበዙት የራሳቸው መኪናው፣ ባቡሩ፣ አደጋው፣ ፍጅቱ፣ እልቂቱ ከዓመት ወደ ዓመት እያከበደ እየጨመረ መጠኑን እያሰፋ የተፈጥሮ አደጋውንም እንዲሁ እየጨመረ እያሰፋ መጠኑን እየጨመረ ቢመጣም የተለያዩ
ሲያጠፉ አትውቀሱ ማለት አይደለም። ሲሳሳቱ አትመልሷቸው ማለት አይደለም። ነገር ግን ውደዷቸው፣ በመልካም መንገድ ምሯቸው።